ወንድ ልጅ ተስፋ ሲቆርጥ እናንተ ወንድ ልጅ በቃ ወደ ኋላ መመለስ የለውም ማለት ነው። እና በስተመጨረሻ ሩታና አብርሽ ተሰናበቱ ማለት ነው። እንግዲህ ሩታ በራሷ ጥፋት ነው ይሄ እዚህ ውስጥ የገባሹ ማለት ነው። እውነቴን ነው የምልሽ፣ በራስሽ ጥፋት actor actor እያጫወተሽ ማለት ነው ሩታዬ፣ በራስሽ ጥፋት ነው እዚህ ውስጥ የገባሽው። አርፈሽ ወደ ቤትሽ ብትመለሺ አሪፍ ነበረ። አርፈሽ ደግሞ በቃ ይሄ ሁሉ እንደሚመጣ ይሄ ሁሉ እንደሚሆን የሚያጨበጭቡ እነዚህ ወንድሞች ነበሩ ማለት ነው። እነሱ አሁን በቃ የራሳቸው ህይወት ጀምረዋል። خلاص حبيبتي እነሱ ዞር ብሎም አያዩሽም። ግን አብርሽ ያስፈልግሻል ነበረ በዚህ ሰዓት። ባሌ ነው፣ ፍቅረኛዬ ነው፣ የልጅ አባት ነው ብትይ ኑሮ ብታስቢበት ተረጋግተሽ ማለት ነው። እና ትዝ ይላችኋል guys፣ የሆነ ጊዜ ሩታም እንዳረገዘች አካባቢ ከሆነ ወንድ ጋር ነው የምትመጣ። እርግዝና እንዴት ደስ እንደሚል፣ ሁለተኛ ወሬ ላይ ነው እንዴት ወንድ ደስ እንደሚል እያለች ከሌላ ወንድ ጋር ማለት ነው እየዘለለች በዛ ስንትና ስንት ጊዜ ነበረ ማለት ነው። ይሄ ሁሉ ስንት ወራት አስበሻል? ብታስቢበት ወደ ቤትሽ ብትመለሺ ይሄ ሁሉ አይመጣም እላችኋለሁ። አብርሽ እንግዲህ ቆርጦ ተነስተዋል፣ ወደ ኋላ አይመለስም ማለት ነው። ወንድ ልጅ ቆረጠ፣ ወንድ ልጅ ቆረጠ፣ ወንድ ልጅ አንዴ ከቆረጠ በቃ ወደ ኋላ መመለሻ የለም ማለት ነው። እናንተ እኛ ሴቶች ብቻ ነው ነበር የሚመስለኝ ማለት ነው። ለካ ወንድም ደግሞ በስተ መጨረሻ መጨረሻ ላይ አይታችሁ ከሆነ ማለት ነው ላንገናኝ እስከ መጨረሻ ነገ እሄዳለሁ ብሎ ነበረና በቃ አላችሁ አይደል? በቃ ሁሉም ነገር እዚሁ የሚያበቃ ሁሉም ነገር ይሄ ሁሉ እየተንጫጩ ይሄ ሁሉ ጋሼ በተለይ ጋሼ መጥቶ እኮ አልገባም አለች ሩታ ማለት ነው። አልገባም እኔ አልገባም ምናምን አለች ማለት ነው። አሁን እልል ያሉሽ በይ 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 ጀግና ጀግና ያሉሽ ልጆች ማለት ነው ከጎንሽ ይሁኑ። እግዚአብሔርን በእርግጥ ሴት ነሽ፣ እግዚአብሔር ምላችሁ እኔ ሴት ሆኜ ሴት ላይ ግን እንደዚህ አልፈርድም። ከጥፋትሽ መማር ብዙ ነገሮችን ማስተካከል ያለብሽ ራስሽና ራስሽ ነው፣ ማንም አይደለም። እና ብዙ ጊዜ ደግሞ YouTuber ብዙ ጊዜ አዳዲስ ሰዎች የሚመጣ ደግሞ YouTuber ኣቸውን አስከፍቶ YouTuber ኣቸውን ከፍ አድርጎ ነው የሚሄዱ፣ ቀጥ ብሎ ማለት ነው ጥሎሽ የሚሄዱ። አሁን እነዚህ ወንድሞች ራሱ YouTube ከፍተሽላቸው ምናምን ነው። አሁን አንደኛማ ይሄ ጭልፋ ፊት ማለት ነው። ይሄ ጭልፋ ፊት እንዴት እንዴት ስርዓት ራሱ የለውም። ይሄ ቀዩ ይሻላል ማለት ነው። ይሄ ቀዩ ይሻላል። አንደኛ ስርዓት ራሱ የለውም። በዱላ እኮ ነው ያባረረው አብርሽን ማለት ነው። በዱላ ደብድቦ ደብድቦ ያባረራቸው። አብርሽ እንደዛ ሲሰቃይ እንደዛ ሲያለቅስ ግን ማንም ዞር ብሎ አላየም ማለት ነው አብርሽን። ዛሬ ላይ ግን እሱ ወደ ካናዳ ሊሄድ ነው ስባል እናቴ እንዴት እንደሚሆን ሁላችሁም ይጸጽታችኋል። በህይወታችሁ የማይጸጽታችሁ ነገር አታርጉ። በቃ ቆም በላችሁ አስቡ፣ አስባችሁ አርጉት ማለት ነው ያ ነገር እና የሚጸጽታችሁ ነገር አታርጉ። በህይወታችሁ አታርጉ፣ አታርጉ። ተማሩ። እውነቴን ነው የምላችሁ፣ ተማሩ። ነገ ምን ይመጣል፣ በኋላ ላይ ምን ሊደርስብኝ ይችላል፣ ልፋታ እችላለሁ። አርቃችሁ አስቡ። ርቆ የሚያስብ ሰው እኮ በጣም እና አብርሽዬ መልካም መንገድ። እንግደው ካናዳ የምትገባበት ሌላ ሴት ነው የምታመጣ።